እስመ ቅንዓተ ቤትከ በልዓኒ።
ሶርያዊ በሀገሩ ለባሕዊ በግብሩ ያሰኛል። ጥንተ ነገሩ ስደት ነው ቢሉ የያዕቆብ ዘእዝሚል ደቀ መዝሙር ነው። ያዕቆብ ዘእዝሚል ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዷል። አርዮስን አውግዘው ሃይማኖት መልሰው ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ ሞልቶ ያያል። ራእዩን የገለጥክልኝ ደገኛውን ዋናውን ምስጢር ግለጥልኝ ብሎ ወደ እግዚአብሔር ያመለክታል። ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ በእንደዚህ ያለ አርአያ ያየኸው ባስልዮስ ዘቂሳርያ ነው። አምድ ስሙ ነው። እሱም የምዕመናንን ልቦና ያጸናልና ብሩህ ነው። የደቀ መዛሙርቱን ልቦና ብሩህ ያደርጋልና። ቅዱስ ባስልዮስም ቁጥሩ ከ300 ነው። ያን ጊዜ የቀረበት ምክንያት አልታወቀም። በርቀት ሀገርም ቢሉ በእርጅና ምክንያትም ቢሉ ደርሶ ተመልሷል ቢሉ አልታወቀም። እሱም ወዲያውኑ ሄጄ ልረዳው አላለም። እንኳንስ መምህርን ማናቸውንም ያወጡትን ካወጡበት ቦታ ሳያደርሱ መሄድ ሥርዓት አይደለምና መምህሩን ከቦታው አድርሶ ስለ ሦስት ነገር ይሄዳል። መጀመሪያ በእንደዚህ ያለ አርአያ ያየሁት ሥጋዊ ይሆን ወይስ መንፈሳዊ ሲል፣ ሁለተኛ በጆሮ የሰሙትን በዓይን መረዳት ይገባል ሲል፣ ሦስተኛ ከእንዲህ አይነት ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ በሄደ ጊዜ እንዳየው ሆኖ አላገኘውም። ኩፌት ደፍቶ ኩፋር ጠምጥሞ ካባ ታንካ ለብሶ መያዣው የወርቅ መነሳንስ የወርቅ ወንጌል በወርቅ ገበታ ዘርግቶ ሕዝቡን ሰብስቦ ጉባኤ ዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። ያየሁት መንፈሳዊ ነበረ፣ ለካስ ሥጋዊ ነውን? እስመ ጥበባት ይትከሠታ ለትሑታን ወይነሱንም ወይረስዩ ነፍሶሙ ከመ ኢተሐመመት ይላል። ወይስ ውስተ ምይንት ነፍስ ኢተኀድር ጥበብ? ወይስ በእንዲህ አይነት ሰው ጸጋ እግዚአብሔር ታድራለችን? ወይስ ለመንፈስ ቅዱስ ሁለት ግብር አለውን? እያለ ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲያርፍ አይቷል። ሁለተኛ ከአፉ የወጣ ነጸብራቀ እሳት ሕዝቡን ሲዋሃዳቸው ተመልክቷል። ሦስተኛ ተሐዋስያን ከልብሱ ላይ እናርፋለን ሲሉ ከእሳት እንደገባ ጅማት እርር ኩምትር እያሉ እንደ ቆሎ ሲረግፉ ተመልክቷል። ሦስተኛ ይህ ነው። አራተኛ ከማዕዘነ ቤተ መቅደስ ቆሞላቸዋል። ኤፍሬም ሶርያዊ፣ ኤፍሬም ለባዊ እያላችሁ አስጠርታችሁ አምጡልኝ አላቸው። አስጠርተው ወስደውታል። እሱ እጹብ እጹብ እያለ እያደነቀ ስሜን አያውቅ በስሜ፣ አገሬን አያውቅ በአገሬ፣ ግብሬን አያውቅ በግብሬ እያለ ሂዷል። በሄደም ጊዜ በአስተርጓሚ አንድ ሰዓት ተጨዋውተዋል። ነገሩ ባይረዳለ አባቴ ነገሩስ እንደዚህ ሆኖ አልተረዳልኝም። የኔ ቋንቋ ለአንተ፣ የአንተ ቋንቋ ለእኔ እንዲገለጥ እባክህ ወደ እግዚአብሔር አመልክትልኝ አለው። ወደ እግዚአብሔር ቢያመለክት የቅዱስ ኤፍሬም ቋንቋ ሱስ ነው፣ የቅዱስ ባስልዮስ ቋንቋ ጽርዕ ነው። የቅዱስ ባስልዮስ ቋንቋ ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ለቅዱስ ባስልዮስ ተገልጦላቸው ቃል በቃል በደገኛው ተነጋግረዋል። ከዚህ በኋላ አባቴ አሰናብተኝ ልሂድ አለው። መንፈስ ቅዱስ ያመጣ ከዚህ ልትኖር ነው እንጂ ልትሄድ ነው ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኑሮታል። ቅዱስ ባስልዮስም እንደዚሁ በመታየቱ ስለ ክብረ ወንጌል ነው እንጂ እሱስ የት ይደርሳል?
የሚለብሳት የማቅ እላቂ ነበረች። ዛሬ ካህናት ለአክብሮተ ሥጋ ወደሙ ካባ ላቃ ለብሰው የወርቅ ጽና የወርቅ መስቀል ይዘው ወደ ቤተ እግዚአብሔር እንደሚገቡ። አምስተኛ፣ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል። ከነገሥታት ወገን ኃጢአቷ የበዛ አንድ ሴት ነበረች። እየጻፈች ታኖረው ነበረ። ስለምን ቢሉ ተዘንግቶ ይቀራል ብላ፣ አንድም ለመናገር ፈርታ። ከብዛቱ የተነሳ ስንክሳር አከለ። ያንን እንደታጠፈ ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአት ይፋቅልሽ በለኝ አለችው። ተፍቆልሻል አላት። ገልጻ ብታይ አንዲት ኃጢአት ቀርታ አገኘች። ዘእስብት ለነቢብ ለነቢብም ይላል። ይህችስ ኃጢአት ስናገራት የምታስፈራኝ፣ ሳስባት የምታስጨንቀኝ ይህች ኃጢአትስ እንዴት ትሁን አለችው። ይህንንስ ለልጄ ለቅዱስ ኤፍሬም ካልሆነ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድሞቻቸው ክብር ቢገለጥ ይወዳሉና፣ አንድም ራሳቸውን ከሚያከብሯቸው ወንድሞቻቸውን ቢያከብሩላቸው ይወዳሉና። አንድም ስትሄድ ስትመለስ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት ወደ ቅዱስ ኤፍሬም ሄዳ አባቴ ከቅዱስ ባስልዮስ ዘንድ ተልኬ መጥቻለሁ፣ በዚህ ያለው ኃጢአት ይፋቅልሽ በለኝ አለችው። አባቴ ትሕትና ልማዱ ስለሆነ እንዲህ አለሽ እንጂ ለሊቀ ካህናቱ ለእሱ ያልሆነው ለእኔ ይሆናልን አላት። አሁን ለእሱ የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድሞቻቸው ክብር ቢገለጥ ይወዳሉና፣ አንድም ራሳቸውን ከሚያከብሯቸው ወንድሞቻቸውን ቢያከብሯቸው ይወዳሉና። አንድም ስትሄድ ስትመለስ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት በሄድሽም ጊዜ እንደ ቀድሞ በሕይወተ ሥጋ አታገኚውም። ሙቶ ካህናት በአጎበር አድርገው ለቀብር ወደ ቤተ እግዚአብሔር ይዘው ሲሄዱ ታገኘዋለሽ። ሳትጠራጠሪው ከበድኑ ላይ ጣዪው ይፋቅልሻል ብሏታል። ስትሄድ ካህናት በአጎበር አድርገው ለቀብር ወደ ቤተ እግዚአብሔር ይዘው ሲሄዱ በሕይወትየ መምህሬ አንተ ወድኅረ ሞትየ መምህሬ አንተ፣ በሕይወተ ሥጋ መምህሬ አንተ ነህ፣ ከሞትም በኋላ መምህሬ አንተ ነህ ብላ ከበድኑ ላይ ብትጥለው ተፍቆላታል። ደምሰሰ ዘኃጣውኢሃ መጽሐፈ ወድኅረ ሞትሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ክብር ያጠይቃል። ካህናት በአጸደ ሥጋም በአጸደ ነፍስም ኃጢአት እንደሚያስተሰርዩ ለማጠየቅ ከያዕቆብ ዘሕጽቢት ጋራ በአንድ ቤት አብረው ሲማሩ አድገዋል። የተለያዩበት ቀኑ ብዙ ነው። ተሹሟልና ሊጠይቀው ሄደ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ቅድስት ድንግል እንጂ እግዝእትየ ከወዴት አገኘኸው አለው። መምህራችን ነግሮን አለው። አልነገረንም አለው። ይመስክር ይመስክር ብለው ከመቃብሩ ሄደው አባታችን መስክርልን አሉት። 10ሩ ጣቶቹ እንደ ፋና እያበሩ በሕይወትየ ሰላም ለኪ ቅድስት ድንግል ከመ ስምዖን ዘአምን ወድኅረ ሞትየሰ ኵሎሙ አዕጽምትየ ወሕዋሳትየ ይዌድሱኪ ወይብሉኪ ሰላም ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮለታል። ይኸውም የቅዱስ ኤፍሬምን ክብር ያጠይቃል። በአጸደ ሥጋ ሆኖ በአጸደ ነፍስ የሚያመሰግኑት ምስጋና ተገልጦለት መናገር እጅግ ደግነት ነውና። ሶርያዊ በሀገሩ እስከዚህ ድረስ ነው። ለባዊ በግብሩ እንደምን ነው ቢሉ ሞ፣ ብርሌ፣ መርጠን፣ ብርጭቆ፣ ኩስ ካፖ እየሰራ ያንን የዕለት ምግቡን እያስቀረ ያንን እየሸጠ ይመጸውት ነበረ። ሲመጸውትም በጻድቃን በሰማዕታት በመላእክት በሥላሴ ስም አይመጸውትም ነበረ። በእመቤታችን ስም ይመጸውት ነበረ። ስለምን ነው ቢሉ ጻድቃን ሰማዕታትን በጻድቃን በሰማዕታት በሥላሴ ስም የማይመጸውተው ጻድቃን ሰማዕታትን ሥላሴን ንቆ ነው ቢሉ ንቆ አይደለም፣ የእመቤታችን ፍቅር አላደርሰው ብሎ ነው። ከፍቅሯም ጽናት የተነሳ ከሉቃስ ወንጌል ወበሣልስና ጸሎተ እግዝእትነ ማርያምን በእድሜዋ ልክ 60 መጠን ተናገር ትለዋለች። በተረቱበት ይረቱበት እንዲሉ ምጽዋት አእባንን ያናገረ መንፈስ ቅዱስማ አያናግረኝም ብል ክደት ይሆንብኝ የለም ብሎ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ደቀ መዝሙር ቅኔ አስቦ እንደሚቀኝ ደራሲ ድርሰት ደርሶ እንደሚጽፍ አይደለም። ብልህ ደቀ መዝሙር የነገሩትን ቀለም ከመምህሩ ፊት ሰተት አድርጎ እንደሚያደርስ ሰተት አድርጋ አስደርሰዋለች። ስታስደርሰውም በሰባቱ ዕለታት እየከፈለች አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ስለሆነ፣ ፈቃዷ ነውና። አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ አሥራዊ ፍጥረታት የሚሆኑ አራቱ ባሕርያተ ሥጋ ተገኝተዋል። ከእመቤታችንም ዘኮነ ለዘኮነ ምክንያተ ሕይወት የሚባል ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ለይትጋባእ ማይ ውስተ ምላሹ ብሎ በዙሪያው ወስኖታል። አንዱ ውቅያኖስ ይባላል። አንዱን በላይ ባለው አጽንቶታል። የብርሃን መመላለሻ አድርጎ ጠፈር ይባላል። ጠፈር ይባላል። ጠፈር የእመቤታችን፣ ብርሃን የጌታ። ይህማ በጠፈር ትመሰላለች እንጂ መች በዕለት ትመሰላለች ብሎ ዕለት የእመቤታችን፣ ጠፈር ከእሷ የነሳው ሥጋ ብርሃን አይለወጥም የጌታ። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ኵሎ ሐመልማለ ዘርዕ ዘይዘራእ በበጽጌሁ ወበበዘመኑ ወበበአግባሪሁ ይላል። የሥጋውያን ምግብ የሚሆኑ በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ እጽዋት፣ አዝርዕት፣ አትክልት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ዐበይት ውስተ ጠፈረ ሰማይ ባለ ጊዜ የሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ጌታ ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘበልዐ ዓሣ ወኵሎ ተዋስያን ዘቦ መንፈሰ ሕይወት ባለ ጊዜ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ጸንተው የሚኖሩ ሦስቱ አሥራዊ ፍጥረታት ተገኝተዋል። ከዚያም ዕለቱን በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። በረው በረው የሄዱ የኢጥሙቃን ያልተጠመቁ ሰዎች ምሳሌ፣ ከዚያው የቀሩ ለኢጥሙቃን የተጠመቁ ሰዎች ምሳሌ፣ ይህንንስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በረው በረው የሄዱ ተመስጦተ ጸጋ ያላቸው የሰማዕታት፣ ከዚያው የቀሩ የሰብአ ዓለም፣ በእግር የሚሽከረከሩ የባሕታውያን ከገድል ወደ ገድል ከትሩፋት ወደ ትሩፋት ሲሉ ይኖራሉና ዕለት የእመቤታችን ባሕረ ጥምቀት። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ቀዳማዊ አዳም ተገልጧል። ከእመቤታችንም ዳግማዊ አዳም ተገልጧልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ትመሰላለች። ወአመ ሳብዕት ዕለት አዕረፈ እግዚእ እምኵሉ ግብሩ ይላል። ያቺ የሥጋውያን ዕረፍት እንደሆነች የመንፈሳውያን ዕረፍት የሚሆን ጌታ ከእመቤታችን ተገልጧልና ቀዳሚት አለ በመክበር ትበልጣታለችና፣ አንድም ዛሬውኑ እየቀደመቻት ትውላለችና ቀዳሚት ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን አይሁድ የሚያከብሯት እኛ የማናከብራት ሆኖ አይደለም፣ መደበኞች እነሱ ናቸውና ለእነሱ ሰጥቶ ተናገረ። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ ተነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘቀዳሚ፣ ውዳሴ በቀዳሚ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ንጽሕቶ ብሎ ያመጣዋል። በዚህ ቀን እመቤታችን ከፀሐይ ሰባት እጅ አብርታ ያያታል። አሁን በእመቤታችን መለወጥ መለዋወጥ ኑሮባት አይደለም፣ እሱ እየቀደመ እየበቃ እሷም እየተገለጸችለት መሄዱን መናገር ነው። በዕለተ ቀዳሚ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና።
ልክ እሱ መናገር ሲጀምር ማለት ነው ቁጭ ያለው ልጅ።
ንጽሕት ብርህት እመቤታችን።
እሺ።
በውስጥ በአፍአ በነፍስ በሥጋ ቅድስት የምትሆኚ እመቤታችን። እንተ ሐቀፍኪዮ ሲል ነው። ጌታን በክንድሽ የታቀፍሽው፣ በመሃል እጅሽ የያዝሽው። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል። አናት እንዳያወርዳቸው ነው። ጌታ ብዙ ሕፃናትን አላፋልስምና እንዲህ ይለዋል። ምስሌኪ ሲል ነው። ፍጥረት ከአንቺ ጋር እንዳንቺ ደስ ይላቸዋል። እንዘ ይጸርሑ ሲል ነው። እንዲህ እያሉ። ሰአሊ ለነ ቅድስት የቅዱስ ኤፍሬም አይደለም ያሉ እንደሆነ አልፈው ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ እያሉ ጌታን በክንድሽ ከታቀፍሽው በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን። እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሦስት ጊዜ ተፈሥሒ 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 ያለ የሦስትነት ቃሉ ያለመለወጡ የአንድነት ምሳሌ። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ አንድም የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቦና፣ አንድም በሦስቱ በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰገናለችና። ግርምት ድንግል እመቤታችን፣ አስፈሪዋ ድንግል እመቤታችን፣ እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን። እንኳን እሷ በእሷ ያመኑ ምዕመናን፣ ግርምት ድንግል አላት እመቤታችን። እንኳን እሷ በእሷ ያመኑ ምዕመናን ግሩማን አስፈሪዎች ናቸው። እንደ ዮስቴና ውርዙ ቆጵሮስ ይለዋል። ቆጵርያኖስ የሚባል ጠንቋይ ወዳጅ ነበረው። እቺ ዮስቴና መልከ ቀናን ከደም ግባት አስተባብራ ይዛ የተገኘች ናት። መልኳን አይቶ በሐጸ ዝሙት ተነድፎ እንዲህ አይነት ሴት አለ፣ እሷን ካላመጣ እንደምን ብለህ እሷን ካላመጣህልኝ ያንተና የኔ ፍቅር ከንቱ ነው አለው። ያም ጠንቋይ የማይሆንለት ሆነ። የማይሆንለት ቢሆን ሰይጣንን በምሳሉ ጠርቶ እንዲህ አይነት ሴት አለ፣ እሱን ለአንድ ወዳጄ ካላመጣህልኝ እኔም አንተን አላምንህም አለው። ያም ሰይጣን የማይሆንለት ሆነ። የማይሆንለት ቢሆን እሷን መስሎ እሷ የለበሰችውን ለብሶ አመጣሁልህ አለው። የእመቤቴ ዮስቴና ነች ብሎ ሳያውቀው እሱ ያከበረ መስሎት ነው። ነገር ግን ሳያውቀው እመቤቴ ብሎ የእመቤታችን ስም ቢጠራ እንደ ጢስ ተኖ እንደ ትቢያ በንኖ ጠፍቷል። ለካስ ይህ ጥንቆላችን ከንቱ ነው ብሎ ጥንቆላውን ትቶ የጥንቆላ መጽሐፉን አቃጥሎ በእመቤታችን አማላጅነት አምኖ ጸንቶ ኑሯል።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
መስክሯልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ኀበ አቡሁ ሲል ነው፣ ወደ ባሕርይ አባቱ አቀረበ።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበ ልጅሽ ጽርሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ንዝረት።
ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ሰርግ ቤት ንጹሕ ሆነሽ ብትገኚ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና ንጹሓን በወልደ እጓለ እመሕያው ወበምሁራን ቆሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ሥጋሽን ቢዋሃድ፣ አንድም ኃይለ መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ሕያው ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ እምኃጢአትነ።
በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽርሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ሥር ከዳዊት ባሕርይ የተገኘሽ ዘመድ አንቺ ነሽ። ሥር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አልዓዛር፣ ጉንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ዓለም ኅቡእ።
ቅድመ ዓለም ከአብ ቅድመ ዓለም ኅቡእ ሆኖ ከሚኖር ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
አብ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ገብርን ቢነሣ። አንድም ወለድኪ ለነ
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም
ኅቡእ። ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
አብ ርእሶ።
ቅድመ ዓለም ኅቡእ ሆኖ የሚኖር ጌታ በሥጋ ራሱን ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ከአንቺ አየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
አየሰ ወረሰ ከብረ ተለዓለ መባልን ገንዘብ ካደረገ ልጅሽ ጽርሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርእስ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን ምድር ከመባል ላይ ሁለተኛ ሰማይ ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ሆንሽ። እመቤታችን ሁለተኛነቷ ለጽርሐ አርያም ነው። በአድማስ በኩል ሰማዩን እንደ ሞሰብ ምድሩን እንደ ወስከንቢ አድርጎ አያይዞታልና ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ የሥጋዋ፣ ታቦት የልቦናዋ፣ ጽላት የአባል የትስብእት፣ ቃሉ በግብረ መንፈስ ቅዱስ የተገለጠላት ምስጢር።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ነው።
ወሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤትን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ተወልዶም አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢው በግ እናቱ እመቤታችን ትትፌሣሕ ደስ ይላታል፣ ደስታ ይገባታል። ብዙ ኢነባብያን አባግዕ አሉ፣ ነባቢ በግ አለው፣ ብዙ ኢነባብያን አባግዕ አሉና። አንድም በመስቀል ላይ ሰባት ነገር ስለተናገረ አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ፣ አባ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ፣ ዮም ትሄሉ ምስሌየ ነያ እምከ ወነያ ወልድኪ ወይቤ ተፈጸመ ጸማእኩ አባ አማስን ነፍስየ ውስተ እዴከ ብሎ።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከሚመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እም ካለ ዘ፣ እሞ ካለ ለ ባለ በቀና ነበረ። ልማደ መጽሐፍ ነው። የንጉሥ ክርስቶስ እናት ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚሆን ምስጢረ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
በእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ያለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህማ በማስገኘው ውዳሴ ማርያም ተናግሮት አልነበረም ቢሉ ከዚያ በማስገኘው ውዳሴ ማርያም ተናግሮት አልነበረምን ቢሉ ከዚያ ራእዩ የተገለጸለት፣ ከዚያ የተፈጸመለት፣ ከዚህ የተገለጠለት፣ ከዛ የተፈጸመለትን ከዚህ የተገለጠለትን ለማለት አንድም ላዕሌሁ ለማለት ፈልጎ።
እስመ ጾርኪ በከርሥኪ ትሩፈ ዘኢይትዐወቅ እምኵለሄ።
እሱን ከመፅነስሽ አስቀድሞ በፀነስሽው ጊዜ፣ ከፀነስሽው በኋላ፣ እሱን ከመውለድሽ አስቀድሞ በወለድሽው ጊዜ፣ ከወለድሽው በኋላ በተፈጥሮ በማይመረመር ማኅፀን ወስነሽዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ሰው ከሆነ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽ።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ሥርጉት አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ንጽሕት።
ጽርሐ ሴም ጽርሐ ሚልክያስ እመቤታችን፣ እነሆ ጌታ ከአንቺ ሰው ሆነ፣ እሷን በጽርሕ እሱን በመራዊ ይመስለዋል። አይኀ ወፅአ ተሰብአ ቢል አንድ ነው፣ ሰው ሆነ ማለት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
የፈጠረውን ዓለም በይቅርታው በቸርነቱ ብዛት ያድነው ዘንድ። ወፅአ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ይላል። ወፅአ በዕበየ ሣህሉ በይቅርታው በቸርነቱ ብዛት ከአንቺ ሰው ሆነ ማለት ነው። ዘፈጠረ በዕበየ ሣህሉ ማለት ሰውን ይህን ዓለም መፍጠሩ ሰውን መውደዱ ያጠይቃልና። ወፍጥረተ ዓለም ያእምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በበሣህሉ ጌትነቱ ያራቀዋልና። እስመ ግኔትከ ወምልክናከ ትሬስየከ ትስሐል ላዕለ ኵሉ እንዲል ይሬስየከም ይላል።
ንሰብሖ ለክርስቶስ።
ስለዚህ እንዲህ እያልን እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽርዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ንጽሕት ክብረ ኵሉ ዓለም።
የዓለሙ መክበሪያ አደፍ ጉድፍ የሌለብሽ ልዑል ንጽሕት ያለመለወጥ ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልዑል ንጽሕት ያለው ሞት፣ ብርሌ፣ መርጠት፣ ብርጭቆ፣ ኩስካቦ ነው። ይህንን እየሰሩ ትቢያ ከማይደርስበት ጢስ ከማይተንበት ቦታ ያኖሩታል። በወረደ ጊዜ ከክቡራኑ ከክቡራኑ እጅ ይውላል። እነዚህ ለሚጠጣባቸው ለሚያጠጣባቸው ክብር ናቸው። ለሚያጠጣባቸው ክብር መሆናቸው እኛ ከሥላሴ ክብር ማግኘታችን በእመቤታችን ነውና፣ ለሚጠጣባቸው ክብር መሆናቸው እኛ ከሥላሴ መወለዳችን በእመቤታችን ነውና። አንድም ልዑክተ ኤልሳዕ የኤልሳዕ ማሰሮ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስ ማዶ ሲደርስ ሕፃናት ተሰብስበው ዕርግ በረሃ፣ ዕርግ በረሃ፣ አንተ ሽማግሌ ከዚህ ጉድጓድ ውጣ አሉት። ተናዶ ሁለት ድባት ሁለት ጅቦችን አስነስቶ 42 ሕፃናትን አስፈጅቷል። የነቢየ እግዚአብሔር እርግማኑ እንዲህ ከጎዳ ምርቃቱማ ምን ያህል ይጠቅም ብለው ከ200 በላይ የሚሆኑ ሕፃናት አምጥተውለት በአንብሮተ እድ ባርኳቸው ሂዷል። ከዚህ በኋላ ከሀገሪቱ ገብቶ ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗር እንዴት ነው አላቸው። ሀገራሰ ሠናይት ወማእረራሰ እኩይ ውእቱ፣ ሀገሯ መልካም ነው፣ የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች። የሀገሯ ውሃ ግን ክፉ ነው፣ ልብ ቆርጦ አንጀት በጥሶ ይጥላል አሉት። የሀገሯ ውሃ ግን ክፉ ነው፣ ልብ ቆርጦ አንጀት በጥሶ ይጥላል። ወላድ ቢጠጣው መካን ያደርጋል፣ ጤነኛ ቢጠጣው ድውይ ያደርጋል አሉት። አምጽኡ ሐዳሰ ልዑከ ወፄወ ይላል። አዲስ ሸክላና ጨው ጨምራችሁ አምጡልኝ አላቸው። አዲስ ሸክላና ጨው አምጥተውለት ነቁን አሳየኝ አሳየኝ ብሎ ከነቁ ላይ ቀብሮታል። አጣምክዎ ከመዝ ይቤ እግዚአብሔር ብሎ ከነቁ ላይ ቀብሮታል። አጣምክዎ ፈወስክዎ ሲል ነው። ከዚህ በኋላ ድውይ ቢጠጣው ጤነኛ ሆኗል። መካን ቢጠጣው ወላድ ሆኗል። ውሃው የሚጣፍጥ ሆኗል። ይኸውም ምሳሌ ነው። ልዑክ ማሰሮ የእመቤታችን፣ ጨው የጌታ፣ እስመ ፄው ዘአጥዐሞ ለንጹሕ እንዲል ምረቱ የፍዳ የመርገም፣ ያ ምረቱ ከውሃ እንጂ ከመሬት እንዳልተገኘ ፍዳ መርገምም ከአዳም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ጽዋ አጥሬክስስ አንቺ ነሽ። ይህች ጽዋ አጥሬክስስ በ3 እልፍ ወቄት ትገዛለች። ያንቺ ዋጋዋ ብዙ እንደሆነ እመቤታችንም ክብሯ ብዙ ነውና በብንያም መናገሻ አድርገዋታል። በዛች ሳይጠጣ የሚነግስ የለም። በእመቤታችን ምልጃ ሳያምን ገነት መንግሥተ ሰማይ የሚገባ የለምና። ክብረ ኩሉ ዓለም አለ የተመቸ የዓለም ሁሉ መክበሪያ ናትና።
ብርሃን ዘኢትጠፍእ።
የማትጠፋ ፋና አንቺ ነሽ። ከማኅቶተ ሙሴ ከማኅቶተ አሮን ሲለይ እነዚያ በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ ሌሊት አጥፉት ይላሉና።
መቅደስ ዘኢትትረሰዕ።
የማትፈርስ ቤተ መቅደስ አንቺ ነሽ። መቅደስ ዳንኤል መቅደስ ካለ እስከ ለክርስቶስ እንዲል መዘመር አለበትና።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
በትረ ቃል ዘኢትጸንን አለ እንጂ የአባቶቻችን ጽናቸው ደገፋቸው የቀናች የጸናች ሃይማኖታቸው አንቺ ነሽ ሲላት ነው።
ሰአሊ ለነ ኀበ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ወመድኃኒነ ይምሐረነ።
ይቅር ባይ።
ወመድኃኒነ።
አዳኝ።
ይምሐረነ።
ይምረን ዘንድ።
ወይሣሃለነ።
በነፍስ በሥጋ ለማለት ደገመው።
ይስረይ ኃጢአተነ።
ኃጢአታችን ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ የሚሻው ነገር የለምና። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈቶ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም ማለት ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹ። እሷ ግን በመናገር በማድረግ በሐሳብ ከሚሠራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም ማለት ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም ማለት ሁለቱን መስተጻርርነት እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድርብን ማለት ነው። አልፏ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ። ጻድቃንሂ ረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም አድማጩንም ሁላችንንም በያዘችው የብርሃን መስቀል ባርካን እልፍ አእላፋት መላእክትን አስከትላ በቅዱሳኑ ታጅባ ወደ ሰማየ ሰማያት ታርጋለች። አነሳስቶ ላስጀመረ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።